السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ቲዩብ ተከታታዮች ውድ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። እናንተስ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ፣ ከክፉ ነገር ይሰውራችሁ ብያለሁኝ። إن شاء الله ዛሬ ይዤላችሁ የመጣሁትኝ block ያደረግነውን ጓደኞቻችንን እንዴት አድርገን መፍታት እንችላለን። Block ስናደርግ ሳናስበውም ሆነ አውቀንም ሆነ block እናደርጋለን። Block ካደረግናቸው በኋላ የኛ ወዳጆቻችን የኛ አድናቂዎቻችንን ማግኘት አንችልም ማለት ነው። አስተያየትም ቢሰጡን ለኛ አይደርሰንም። እንደገና እኛ ጋር ሲመጡ አናገኛቸውም ማለት ነው። Live ላይም ሲገቡ ወደኛ መጻፍም አይችሉም። እኛም የነሱን ማንበብ አንችልም ማለት ነው። ስለዚህ block በጣም ከባድ ነገር ነው። Block ን እንዴት መፍታት እንዳለብን አሳያችኋለሁ ማለት ነው። እሺ፣ በዛ በመቀጠል ወደ Chrome እንሄዳለን ማለት ነው። Chrome ተሄድን በኋላ ይችን ሶስት ነጠብጣቧን በመንካት ወደ desktop እንቀይረዋለን ስልካችንን። በዚህ መልኩ ቀይረነዋል። ከዛ በመቀጠል እዚህ ጋር ትታያለች profile ኣችን፣ እሷን አንድ ጊዜ እንጫናለን ማለት ነው። እሷን አንድ ጊዜ ስንጫናት your channel የሚለው ይከፈትልናል። Your channel ን ስንነካ እዚህ ደግሞ በመቀጠል customer የሚለው ይመጣልናል ማለት ነው። Customer ኣችን አንድ ጊዜ እንጫነዋለን። Okay፣ በዚህ መልኩ ተከፈተልን ማለት ነው። አሁን ከዚህ በመቀጠል እዚህ ጋ S ምልክት ታያችኋል፣ ወይም monetization ምልክት የምትጠቀምባት የዶላሯ ምልክት ማለት ነው። ይችን የዶላሯ ምልክት አንድ ጊዜ click እናረጋታለን። Okay፣ እሷን click ሳደረግን በኋላ እዚህ ጋ setting የምትለዋ አለች ማለት ነው። ልታያችኋለች ብዬ አስባለሁ። እስኪ ሰፋ ላድርጋት። Anyway ሰፋ ሳረገው ደግሞ ወደ ውስጥ እየገባ ነው። ይታያል ብዬ አስባለሁኝ። ከዛ setting ን አንድ ጊዜ እንጫናለን። ከዛ በመቀጠል እዚህ ጋ ይታያችኋል ጀኔራል ይላል። ከዛ ቻናል የሚለውን ሁለተኛው መስመር ላይ ያለውን እሱን አንድ ጊዜ እንነካዋለን ማለት ነው። Okay፣ አንድ ጊዜ እሱን ስንነካው ይሄ ይከፈትልናል ማለት ነው። በዛ በመቀጠል እዚህ ጋ community የሚል አለ ማለት ነው። Community የሚል አለ። እሱን community የሚለውን አንድ ጊዜ እንነካዋለን። Okay፣ community ን በምንነካ ሰዓት ይኸው እንግዲህ እዚህ ላይ ይቺ automated filters የምትለውን እሷ ጋር እንገባለን ማለት ነው። እዚህ ላይ እንግዲህ ምን አለ መሰላችሁ፣ ይሄ እዚህ ጋር የምታዩት ቀለም ያላቸው ናቸው ማለት ነው። Moderators የሚለው ማለት ነው። ይሄ ማለት ቀለም ያላቸው ነው። ቀለምም ለማንሳት ተፈለጋችሁ በዚሁ መሰረት መታችሁ ታነሳላችሁ ማለት ነው። አሁን እንግዲህ እዚህ ጋር ያሉት የኔ ቤተሰቦች እነዚህ ቀለም ያላቸው ናቸው። ይህን ቀለም ማጥፋት ከፈለኩኝ ማጥፋት እችላለሁ ማለት ነው። በዚህ መሰረት መጥቼ ማለቴ አሁን እነዚህን የ X ምልክቶቹን በምነካቸው ሰዓት X ምልክቱን ስነካ እነዚህ ቤተሰቦችን ቀለማቸውን አነሳው ማለት ነው። እኔ አሁን እንግዲህ ቀለማቸውን ማንሳት ስላልፈለግኩ ነው እንጂ X ን እየነካሁኝ ቀለሙን ማጥፋት እችላለሁ ማለት ነው። Okay፣ አሁን ወደ መጣንበት ስንሄድ አሁን ምንድነው የመጣንበት? Block የተደረገውን ቦታውን ለማወቅና block ኡን እንዴት እንፈታለን የሚል ነው። እዚህ ጋር እንደምታዩት add hidden user የሚለው ላይ ማለት ነው። እዚህ ጋር እኔ አሁን block ያረኩት ሰው የለም እንጂ አንድ እህቴን አንድ block እዚህ አድርጊያ ቢሆን የእሷን ስም እዚህ ነው የሚመጣልኝ ማለት ነው። የእሷ ስም እዚህ ይመጣና በ X ምልክት ይቀመጣል። እሷ ግን ብጽፍልኝም ለኔ ብትልክም አይደርሰኝም ማለት ነው። ምክንያቱም block ስላደረኳት። ስለዚህ እዚህ ላይ የምታገኟቸውን የስም ዝርዝሮች block የሆኑ ናቸው ማለት ነው። Block የሆነው አካል እዚህ ላይ ነው የሚመጣላችሁ። ያ block የሆነ እዚህ ጋር ስታገኙት ያንን በ X ምልክት ነው የሚመጣው። ያንን X ምልክት አንድ ጊዜ ስትጫኑት ይጠፋል ማለት ነው። ከዛ block ኡን ፈታንላቸው ማለት ነው። Block ኡ ከተፈታላቸው የፈለጉትን አስተያየት መስጠት ይችላሉ፣ እኛም መከታተል ይችላሉ፣ እኛም እናያቸዋለን ማለት ነው። ስለዚህ ሁልጊዜም check ብናደርግ ጥሩ ነው ብዬ አስባለሁ። ምክንያቱም አውቀንም ሳይሆን ሳናቅ block ልናደርግ እንችላለንና ማለት ነው። ስልካችንን በምናንሸራተት ሰዓት block ልናደርግ እንችላለን። በብዙ አጋጣሚ block እናደርጋቸውና ግን ሳንፈታላቸው እነሱም ጋር ሳንገናኝ ልንጠፋፋ እንችላለን። እኛ ግን ሁልጊዜም እንደዚህ አንዳንድ ነገሮችን እዚህ እየገባን ብናይ block የተደረጉትን እንፈታለን ማለት ነው። ስለዚህ እዚህ መታችሁ add hidden የሚለው ላይ እዚህ የሰው ስም ዝርዝር ታገኛችሁ። Block ያደረጋችሁት ጓደኞቻችሁ ስለሆኑ block ኣቸውን ትፈታላችሁ ማለት ነው። ብዙ አጋጣሚ እኔ block ያደረኩት የለኝም ማለት ነው። እና ይህን ይመስላል። ከዛ block ኡን ተፈታችሁ በኋላ text መጻፍ ይችላሉ። እናንተም ያን text ማየት ትችላላችሁ ማለት ነው። ቀለምን ማንሳት ተፈለጋችሁ ይሄን እዚህ ጋር የ X ምልክቷ እንደዚህ እንደዚህ ስታደርጉ እየቀነሰ ይሄዳል፣ እየጠፋ ነው። አሁን አንድ እህታችን አጠፋዋት ማለት ነው። አሁን ነገ እኔ ጋር ስትመጣ ቀለም አይኖራትም እሷ ልጅ ማለት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙ። Block የተደረገው እንዴት እንፍታ? Block አድርጌው ነበር፣ አድርጊያት ነበር፣ ተመልሳ አልመጣችልኝም ለምትሉ በዚህ መልኩ ተጠቀሙና ከዛም በኋላ save ታደርጉታላችሁ እዚህ ጋር ማለት ነው። Save የሚለው እዚህ ጋ ይከፈትላችኋል። ይህን X ኡን ታነሳችሁ በኋላ save አድርጋችሁ ትወጣላችሁ እና ይህን ይመስላል ማለት ነው። Block ን በዚህ መልኩ ብንፈታ ወዳጅ ዘመዶቻችንን አድናቂዎቻችንን እናገኛለን ብዬ አስባለሁ። እና ከጠቀመ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁትኝ። ውድ ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። አስተያየት ካላችሁ ደግሞ በ comment ግለጹልኝ ማለት ነው። ጥያቄም ካላችሁ እንዲሁም ጠይቁኝ፣ የቻልኩትኝን ይዤ እመጣለሁ ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። በያለንበት ሰላም እንሆን፣ ሀገራችንም ሰላም አላህ ያድርግልን እላለሁ በዚሁ አጋጣሚ ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ትርፍ ይበልልኝ እያልኩኝ የዛሬውን ይዤላችሁ የመጣሁትን ቪዲዮ በዚሁ ጨርሻለሁ። ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።